በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ቆዩ ከኔ ጋርም ትጉ። የማቴዎስ ወንጌል ምዕራፍ 26 ቁጥር 38። የአስተርእዮ አንድ ቲዩብ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። በዚህ ቆዩ ከኔ ጋርም ትጉ። ጌታችን ኢየሱስ ክርስቶስ በጌቴሴማኒ ለደቀ መዛሙርቱ የተናገረው ቃል ነው። ዓርብ ሊሰቀል ሐሙስ ሌሊቱን ከደቀ መዛሙርቱ ጋር በጌቴሴማኒ ሲያሳልፍ ይህንን ቃል ተናገረ። መልእክቱ ለሌሎችም እንዲደርስ like ና share በማድረግ እንድትጀምሩ፣ subscribe ያላደረጋችሁም subscribe እንድታደርጉ በአክብሮት አሳስባለሁኝ። በዚህ የጸሎት ክፍል ላይ በጸሎት ስለ መትጋትና የእግዚአብሔርን ፈቃድ ስለማስቀደም የተናገረውን እናገኛለን። የማቴዎስ ወንጌል ምዕራፍ 26 ከቁጥር 36 ጀምሮ ያለው እንደዚህ ይላል። ክፍሉን ላንብላችሁ። በዚያን ጊዜ ኢየሱስ ከእነርሱ ጋር ጌቴሴማኒ ወደምትባል ስፍራ በመጣ ጊዜ ደቀ መዛሙርቱን ወዲያ ሄጄ ስጸልይ ሳለ በዚህ ተቀመጡ አላቸው። ወዲያ ሄጄ ስጸልይ ሳለ በዚህ ተቀመጡ አላቸው። ጴጥሮስንም ሁለቱንም የዘብዴዎስ ልጆች ወስዶ ሊያዝን ሊተክዝም ጀመር። ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህ ቆዩ ከእኔ ጋርም ትጉ አላቸው። ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ አባቴ ሆይ ቢቻልህ ይህች ጽዋ ከእኔ ትለፍ፣ ነገር ግን አንተ እንደምትወደው ይሁን እንጂ እኔ እንደምወደው አይሁን አለ። ወደ ደቀ መዛሙርቱም መጣ፣ ተኝቶም አገኛቸውና ጴጥሮስን ከእኔ ጋር አንዲት ሰዓት እንኳ ልትተጉ አልቻላችሁምን? ወደ ፈተና እንዳትገቡ ትጉና ጸልዩ፣ መንፈስስ ተዘጋጅታለች፣ ሥጋ ግን ደካማ ነው አለው። ደግሞ ሁለተኛ ሄዶ ጸለየና አባቴ ሆይ ይህች ጽዋ ሳልጠጣት ታልፍ ዘንድ የማይቻል እንደሆነ ፈቃድህ ትሁን አለ። ደግሞም መጥቶ ዓይኖቻቸው በእንቅልፍ ከብዶ ነበርና ተኝቶ አገኛቸው። ደግሞም ትቷቸው ሄደ። ሦስተኛም ያንኑ ቃል ደግሞ ጸለየ። ከዚያ ወዲያ ወደ ደቀ መዛሙርቱ መጥቶ እንግዲህስ ተኙ እረፉ፣ እነሆ ሰዓቲቱ ቀርባለች፣ የሰው ልጅም በኃጢአተኞች እጅ አልፎ ይሰጣል። ተነሱና እንሂድ፣ ተነሱና እንሂድ፣ እነሆ አልፎ የሚሰጠኝ ቀርቧል አላቸው። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እንደሰማችሁት መድኃኒታችን ኢየሱስ ክርስቶስ ዓርብ ሊሰቀል ሌሊቱን ከደቀ መዛሙርቱ ጋር በጌቴሴማኒ ባሳለፈበት ሰዓት የተናገረው ክፍል ነው። በዚህ ክፍል ላይ በጸሎት እንዲተጉና የእግዚአብሔር ፈቃድ ከሰዎች ፈቃድ መቅደም እንዳለበት፣ የእግዚአብሔርን ፈቃድ ማስቀደም እንደሚገባ የተናገረውን ያስተማረውን ክፍል ነው የምናገኘው። ሁለት ነጥቦችን ብቻ ነቅሰን እናያለን። አንደኛው በጸሎት ስለመትጋት፣ አንደኛ በጸሎት ስለመትጋት። እንግዲህ ሲነበብ እንደሰማነው አንዲት ሰዓት እንኳ ልትተጉ አልቻላችሁምን? ሥጋ ደካማ ነው፣ መንፈስ ግን ተዘጋጅታለች ነበር ያላቸው። አንዲት ሰዓት እንኳ እንግዲህ በእግዚአብሔር ፊት በጸሎት ለማሳለፍ በትንሹ አንዲት ሰዓት፣ መድኃኒታችን በኢየሱስ ክርስቶስ አገላለጽ አንዲት ሰዓት እንኳ ነበር ያላቸው። እኔና እናንተ በአምላካችን በእግዚአብሔር ፊት የምናሳልፈው የጸሎት ጊዜ ምን ያህል እንደሆነ ራሳችንን ማየት እንችላለን። ተግቶ መጸለይ እንደሚገባ፣ ወደ ፈተና እንዳትገቡ ጸልዩ አለና አንዲት ሰዓት እንኳ እንዴት መጸለይ ያቅታቸዋል? አንዲት ሰዓት እንኳ። ስለዚህ ምን ያህል በጸሎት በእግዚአብሔር ፊት ማሳለፍ እንደሚገባ፣ ዘወትር ተግቶ ማሳለፍ እንደሚገባ ሐዋርያው ቅዱስ ጳውሎስም ለተሰሎንቄ ክርስቲያኖች በጻፈው መልእክቱ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል።
ሳታቋርጡ ጸልዩ። ስለዚህ መድኃኒታችን ኢየሱስ ክርስቶስ ተግቶ መጸለይ እንደሚገባ ያስተማረውን ሐዋርያ ቅዱስ ጳውሎስ ደግሞ ሳታቋርጡ ጸልዩ ሲል አሁን ጸሎት ትጋትን እንደሚያስፈልግ፣ ዘወትር መጸለይ፣ የእግዚአብሔርን ፊት መፈለግ ማግኘት የምንችለው በጸሎት መሆኑን ለደቀ መዛሙርቱ ያስተማረውን ይህንን የጸሎት ክፍል ክርስቶስ በቃል ብቻ ሳይሆን በሕይወት በተግባር ነው ያስተማራቸው። ለምኑ ይሰጣችኋል፣ በር አንኳኩ ይከፈትላችኋል በማለት በማቴዎስ ወንጌል ምዕራፍ 7 ላይም መናገሩ የሚታወቅ ነው። ሐዋርያው ያዕቆብ ደግሞ አትለምኑምና አትቀበሉም ብለዋል። የያዕቆብ መልእክት ምዕራፍ 4 ቁጥር 2 ላይ አትለምኑምና አትቀበሉም። ስለዚህ ክርስቶስ ይህ የጸሎት ክፍል ትኩረት የተደረገው በትጋት መጸለይ፣ ያለማቋረጥ መጸለይ እንደሚገባ ነው። ሁለተኛው የእግዚአብሔርን ፈቃድ ስለማስቀደም ነው። ሰብሰብ አድርጌ ባጭሩ ለማየት እንድንችል ነው። አንደኛው ተግቶ መጸለይ ነው ብያችኋለሁ። ሁለተኛው ደግሞ የእግዚአብሔርን ፈቃድ ስለማስቀደም ክርስቶስ መራራውን ጽዋ ዓርብ ዕለት የሚቀበለውን የዓለምን ኃጢአት ሁሉ በመስቀል ላይ ሊሸከም የሚቀበለውን ያንን መራራ ጽዋ አሰበና አዎ ቢቻልስ ይህች ጽዋ ትለፍ ካለ በኋላ ነገር ግን እንዳንተ ፈቃድ ይሁን እንጂ እንደኔ ፈቃድ አይሁን፣ አባት ሆይ ፈቃድህ ይቅደም አለ። ምንም ያ መከራ መስቀል ያ መራራ ጽዋ የዓለምን ሁሉ ኃጢአት የሚሸከምበት መከራ ከባድ ቢሆንም የአባቱን ፈቃድ ግን አስቀደመ። ስለዚህ አስቀድሞ ለደቀ መዛሙርቱ ክርስቶስ እንዳስተማራቸው ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ነበር ያለው። ሁላችንም ዛሬ በየዕለቱ የምንጸልየው ጸሎት ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን የሚል ነው። የአባታችን የእግዚአብሔር ሰማያዊ ፈቃድ በሕይወታችን እንዲፈጸም ክርስቶስ ይህንን የጸሎት ክፍል አስተማረ። ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን። ምክንያቱም በምድር ያለው የሰው ልጆች ፈቃድ ምን እንደሚመስል ስለሚታወቅ ነው። በምድር ያለው የሰው ልጆች ፈቃድ ክፋትና አመፅ የሞላበት ስለሆነ ያንተ ሰማያዊ ፈቃድ በሕይወታችን ይፈጸም የሚል የጸሎት ክፍል ነው። እንደሚታወቀው የሰው ልጆች በየጊዜው በገዛ ፈቃዳቸው ምን ያህል እንደሚሰነካከሉ በየጊዜው በዘመናችን ማህበራዊ ሚዲያውን ስንመለከት፣ የተለያዩ ሚዲያዎችን ስንመለከት የሰው ልጆች ፈቃድ በሰዎች ሕይወት ላይ ምን ያህል ክፋት እንደሆነ፣ ምን ያህል አመፅ የሞላበት እንደሆነ፣ የገዛ የራሳችን ፈቃድ ለራሳችን ጠንቅ ስለሆነ የራሳችንን ምኞት፣ የራሳችንን ፈቃድ፣ የራሳችንን ሐሳብ በማስቀደማችን ምክንያት በገዛ ፈቃዳችን የምንሰነካከል ጥቂቶች አይደለንም። በየጊዜው የሚሰማው ሮሮና ሐዘን የሰው ልጆች ፈቃድ ያስከተለው ነገር ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ ሲያስተምር በተግባርም በሕይወቱ ያሳየው ነገር የአባታችን የእግዚአብሔርን ፈቃድ ማስቀደም እንደሚገባን ነው። ሐዋርያው ቅዱስ ጳውሎስ ስለ ክርስቶስ ፈቃድ ሲናገር አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ብለዋል። በዚህም ፈቃድ የኢየሱስ ክርስቶስን ሥጋ አንድ ጊዜ በማቅረብ ተቀድሰናል አለ። ዕብራውያን ምዕራፍ 10 ቁጥር 9ና 10 ላይ ክርስቶስ ፈቃዱን ለአባቱ ፈቃድ አሳልፎ በመስጠት በእርሱ ሥጋ እኛ እንድንቀደስ ራሱን ቅዱስ መስዋዕት አድርጎ በመስቀል ላይ ማቅረቡን የሚያስታውስ ነው። በትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ እንደተገለጸው ለእናንተ የማስባትን እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ እንጂ የክፉ ነገር አይደለም በማለት እግዚአብሔር በነቢዩ ኤርምያስ የተናገረው ቃል አለ። ስለዚህ ፈቃድህ ትሁን ብለን ስንጸልይ የእግዚአብሔር የአባታችን ፈቃድ ለእኛ እጅግ መልካም ስለሆነ ነው። እርሱ ለእኛ የሚያስበው በአባትነቱ የሚያስብልን ፈቃድ እጅግ መልካም ስለሆነ ልጁን አሳልፎ እስከ መስጠት ድረስ እኛን የወደደበት ፈቃዱ እስከዚህ ድረስ ስለሆነ ፈቃድህ በሰማይ እንደሆነች ያንተ ሰማያዊ ፈቃድ በሕይወታችን ትፈጸም በማለት እንድንጸልይ ክርስቶስ በዚህ ክፍል ላይ በጌቴሴማኒ ለደቀ መዛሙርቱ ያስተማረው ይህ የጸሎት ክፍል ዛሬም በእኔና በእናንተ ሕይወት እንዲፈጸም አዎ አስፈላጊ መሆኑን የእግዚአብሔር ቃል ያስተምረናል። ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። በጸሎታችን ጊዜ አዘውትረን የምንጸልየው ይህ የጸሎት ክፍል ለእኔና ለእናንተ ምን ያህል አስፈላጊ መሆኑን ልብ ልንል ያስፈልጋል። ምክንያቱም የአባቱ ፈቃድ የልጁ የኢየሱስ ክርስቶስ ደም እኔና እናንተን ከኃጢአታችን ሁሉ እንዲያጥብ ልጁን በመስቀል አሳልፎ መስጠት ነበር። በዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይም እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርሁ ነበር ያለው። ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርሁ። መድኃኒታችን ኢየሱስ ክርስቶስ የአባቱን ፈቃድ ነበር በምድር እያለ በምድር ሲመላለስ ሁሉ ለአባቱ ፈቃድ የኖረበትን የእግዚአብሔር ቃል ያስተምረናል። ላደርገው የሰጠኸኝን ፈጽሜ በምድር አከበርሁ። ወገኖቼ እኔና እናንተም የአባታችን የእግዚአብሔርን ፈቃድ በዘመናችን በዕድሜያችን ሳንፈጽም እንዳናልፍ አምላካችን እግዚአብሔር ሁላችንንም ይርዳን። እንግዲህ የእግዚአብሔር ፈቃድ ምንድን ነው ስንል የልቡን መሻት፣ አዎ የልቡን ሐሳብ፣ የልቡን ፈቃድ መፈጸም ነው። አዎ ስለ ዳዊት ራሱ እግዚአብሔር እንደመሰከረለት እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ ሲል የተናገረውን በሐዋርያት ሥራ ምዕራፍ 13 ቁጥር 22 ላይ ተገልጾ እናገኛለን። እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ። ስለዚህ ፈቃድ ይሁን ስንል የእግዚአብሔር ፈቃድ በሕይወታችን እንዲፈጸም የእኛን ፈቃድ ሳይሆን የአባታችን የእግዚአብሔርን ፈቃድ እርሱን ደስ የሚያሰኘውን ነገር እንድንፈጽም ማለት ነው። በአምላክ ዳዊት ፈቃድህን እንድፈጽም አስተምረኝ ነበር ያለው። መዝሙረ ዳዊት መዝሙር 143 ቁጥር 10 ላይ ፈቃድህን እንድፈጽም አስተምረኝ፣ የአባታችን የእግዚአብሔር ፈቃድ በእኛ ሕይወት እንዲፈጸም አስተምረኝ በማለትም ልንጸልይ ይገባል። አስተምረኝ፣ ፈቃድህን መፈጸም የምንችልበትን አንተ አስተምረን፣ ፈቃድህን መፈጸም የምንችልበትን ጸጋ አብዛልን ብለን የእርሱን ፈቃድ በእድሜያችን በዘመናችን ሁሉ እንድንፈጽም በጸሎታችን ዕለት ዕለት በቃል እንደምንናገረው ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን የምንለው የእርሱ በጎ ፈቃድ በሕይወታችን እንዲፈጸም እኛ ደግሞ በእድሜያችን በዘመናችን የእርሱን ፈቃድ እንድንፈጽም እንደ ዳዊት ፈቃድህን እንድፈጽም አስተምረኝ ብለን መጸለይም ይገባናል። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን አትምሰሉ አለ። ይህንን ዓለም አትምሰሉ። ሮሜ ምዕራፍ 12 ቁጥር 2 ላይ የእግዚአብሔር ፈቃድ ማለት እርሱ ደስ የሚሰኝበትን በጎ የሆነውን ማወቅ እንድንችል በልብ መታደስ መለወጥ መቻል ነው። አምላካችን እግዚአብሔር አዎ የታደሰ ልብ የተለወጠ ልብ ይስጠን። እንዲህ ሲሆን ነው የእግዚአብሔርን ፈቃድ በሕይወታችን መፈጸም የምንችለው። እንዲህ ሲሆን ነው የእግዚአብሔር ፈቃድ በእኛ ሕይወት ውስጥ እንዲፈጸም፣ በእኛ ማንነት ውስጥ እንዲፈጸም፣ እርሱ በእኛ ሕይወት ውስጥ ፈቃዱን እንዲሰራ ፈቃደኛ ሆነን መገኘት ስንችል ነው። ስለዚህ ክርስቶስ በጌቴሴማኒ የጸለየው ይህ ጸሎት ደቀ መዛሙርቱ ተግተው እንዲጸልዩ፣ ያለማቋረጥ እንዲጸልዩ፣ ወደ ፈተና እንዳይገቡ መጸለይ እንደሚገባቸውና እንደገና ደግሞ በጸሎታቸው በሕይወታቸው የእግዚአብሔርን ፈቃድ ማስቀደም እንደሚገባቸው፣ ምክንያቱም የእኛ ፈቃድ መልሶ እኛን ጠልፎ የሚጥል ስለሆነ ነው። ወገኖቼ ብዙዎቻችን በገዛ ፈቃዳችን ምን ያህል እንደተፈተን፣ በገዛ ፈቃዳችን ምን ያህል ወደ ፈተና እንደገባን እናውቃለን። ያለፍንበትን ያለንበትን ሕይወታችንን ስናይ አብዛኞቹ ፈተናዎቻችን በገዛ ፈቃዳችን ምክንያት በገዛ ፍላጎታችን ምክንያት ወደ ራሳችን ጎትተናቸው ያመጣናቸው ነገሮች ናቸው። የአባታችን የእግዚአብሔር ፈቃድ ግን ወገኖቼ ከምንም በላይ ይጠቅመናል። ለገዛ ፍላጎታችን ለገዛ ፈቃዳችን ከመገዛት ይልቅ የእርሱ ፈቃድ በሕይወታችን እንዲፈጸም ክርስቶስ እስከ መስቀል ድረስ ያንን መራራ ጽዋ ለመቀበል እንኳ የአባቱን ፈቃድ እንዳስቀደመ እኔና እናንተም ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የሚለውን ይህንን ቃል አምላካችን እግዚአብሔር በሕይወታችን እንዲፈጽምልን ይህንን ጸሎት በማስተዋል መጸለይ እንደሚገባን ክርስቶስ ይህንን ጸሎት በቃል ብቻ ሳይሆን በተግባር ለደቀ መዛሙርቱ አስተማራቸው። ዛሬም ለእኔና ለእናንተ ለእምነታችን ለመንፈሳዊ ሕይወታችን እጅግ አስፈላጊ መሆኑን ክርስቶስ ያስተማረውን ይህንን ጸሎት በሕይወታችን ተግባራዊ እንድናደርገው አምላካችን እግዚአብሔር ሁላችንንም ይርዳን።